በቃ ማለት መጠን ሳይሆን ውሳኔ ነው። በአንዴ የሚያንገሸግሽህ በቃኝ የምትለው ነገር አለ። እንዲሁ ለብዙ ጊዜ ሲደጋገም ከአቅም በላይ ሆኖ በቃኝ የምትለው ይኖራል። በዚህ ሂደት የመብቃቱ ወይም የጉዳዩ ማብቃቱ ብዛቱ ድግግሞሹና መጠኑ ሳይሆን ውሳኔ ነው። ብዙ ሰዎች ሊያደርሱብህ የማይችሉትን ጉዳት አንድ ሰው በአንዴ ሊያደርስብህ ይችላል። አቅምህን የሚፈትነው የጉዳዩ ከፍታና ግዝፈት እንጂ የድግግሞሽ ጉዳይ አይደለም። ሁሉም በውሳኔ ይቋጫል። በቃኝ ባልክ ሰዓት ዛሬ ካለህበት የህይወት ደረጃ ከፍ ትላለህ። የተለየ ቦታ ትገኛለህ። እሴቶችህን ታሳድጋለህ፣ እርምጃህንም ታሳምራለህ። አንድ ነገር በተደጋጋሚ ሁኔታ ጠባሳ እንዲያሳርፍብህ አትፍቀድ። የውሳኔህን ኃይል፣ የቆራጥነትህን አቅም ተጠቀመው። መውጣት ባለብህ ሰዓት ውጣ። መብቃት ባለበት ሰዓት ይብቃ። የምታየውና የሚያደርግብህ ግፊትና ጫና የረዥም ጊዜ ተጠቂ እንዳያደርግህ ተጠንቀቅ። የሚበቃ ስለተደጋገመ ሳይሆን ጉዳቱ ከአቅምህ በላይ ስለሆነ ነው። ሁሌም በተመሳሳይ ሁኔታ ውስጥ ራስህን ማግኘት ይበቃሃል። ሁሌም በዋጋ ቢስነት ስሜት መዋዠቅ ይበቃል። ዘወትር ተረጂ መሆን ይበቃሃል። ሁሌም ራስህን በማጣት በሱስ ዓለም መመላለስ ይበቃሃል። ለሁሉም ገደብ አለው። የምትገድበው የጉዳቱን መጠን አይተህ ነው። አዎ፣ ወደፊት ስታስብ ወደ ኋላ የሚጎትትህ፣ ከፍታህን ስታልም በዝቅታ የሚያስቀርህ፣ የበቃን ውሳኔ ካንተ የሚጠባበቅ ተጠያቂነትን የሚያጎላ፣ ራስህን እንዳትሆን የሚገድብህ ያንተ እንዲሆን ሳትፈልግ ያንተ የሆነ ማንነት ይኖርሃል። የማትፈልገው ማንነት አይጠቅምህምና እንዲሄድ ልቀቀው፣ ተወው። በገዛ ፈቃድህ ህይወትህን ትግል አታድርጋት። ከኑሮ ጋር ሙግት አትግጠም። ፍላጎትህን አክብር፣ ምርጫህንም ውደድ። ያሰብከውን ሰው ለመሆን ዛሬ ነገ አትበል፣ ዛሬን ምረጥ። ጉዳትህን አቅምህን እስኪሸረሽር አትጠብቅ። ወስነህ ውጣ። እምቅ ኃይልህን ተጠቀም። ለራስህ ተገን፣ ዋስ ጠበቃ ሁን። ወደፊት ስታስብ ወደ ኋላ የሚጎትትህ፣ ከፍታህን ስታልም በዝቅታ የሚያስቀርህ፣ የበቃን ውሳኔ ካንተ የሚጠባበቅ ተጠያቂነትን የሚያጎላ፣ ራስህን እንዳትሆን የሚገድብህ ያንተ እንዲሆን ሳትፈልግ ያንተ የሆነ ማንነት ይኖርሃል። የማትፈልገው ማንነት አይጠቅምህምና እንዲሄድ ልቀቀው፣ ተወው። በገዛ ፈቃድህ ህይወትህን ትግል አታድርጋት። ከኑሮ ጋር ሙግት አትግጠም። ፍላጎትህን አክብር፣ ምርጫህንም ውደድ። ያሰብከውን ሰው ለመሆን ዛሬ ነገ አትበል፣ ዛሬን ምረጥ። ጉዳትህን አቅምህን እስኪሸረሽር አትጠብቅ። ወስነህ ውጣ። እምቅ ኃይልህን ተጠቀም። ለራስህ ተገን፣ ዋስ ጠበቃ ሁን።